የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የዋና ጽሕፈት ቤት የማኔጅመንት አመራር መስከረም 9 ቀን 2017 ዓ.ም ከህብረቱ የአዲስ አበባና የሸገር ከተሞች ቅርንጫፍ ጽሕፈት ቤት ጋር የጋራ ምክክርና በሁለቱም ከተሞች ከሚገኙ አባል ቤተ እምነቶች ጋር የምክክርና የአንድነት ጉባኤ አካሂዷል። ቢኒያም ሱፋ ተጨማሪ አለው።
በዕለቱም የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ሰብሳቢ ሐዋርያው ኢዩኤል አብርሃም መልእክት ያስተላለፉ ሲሆን፣ ሁሉም የህብረቱ አባል ቤተ እምነቶች በመቀራረብ፣ እጅ ለእጅ በመያያዝና በአንድነት ተጠናክሮ መስራት ያስፈልጋል ብለዋል። የህብረቱ ዋና ጽሕፈት ቤት የአባላቱን ህልውና ከማስጠበቅ ጀምሮ አስፈላጊውን ድጋፍ እንደሚያደርግ ለስራ አስፈጻሚ አመራሮች እና ለአባል ቤተ እምነት መሪዎች ገልጿል። በዕለቱም የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ጠቅላይ ጸሐፊ ሐዋርያው ተሰማ ሀብተወልድ የተገኙ ሲሆን፣ የከተሞች ቅርንጫፍ ጽሕፈት ቤትና አባል ቤተ እምነቶች እርስ በርስ በመያያዝና በመደጋገፍ እንዲሰሩ መልእክታቸውን ያስተላለፉ ሲሆን፣ በኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት የአዲስ አበባና የሸገር ከተሞች ቅርንጫፍ ጽሕፈት ቤት ሰብሳቢ ሐዋርያ ሮቤል ወልደ ጨርቆስ ከዋና ጽሕፈት ቤት ለመጡት የማኔጅመንት አመራሮች የእንኳን ደህና መጣችሁ መልእክት ያስተላለፉ ሲሆን፣ በቅርንጫፉ እየተሰሩ ያለውን ስራ ክንውን ሪፖርት አቅርበዋል። በመጨረሻም የጋራ የምክክርና የአንድነት ጉባኤ ስለ ሀገር፣ ስለ አብያተ ክርስቲያናትና ስለ አዲሱ ዓመት ስለ 2017 ዓ.ም ጸሎት በማድረግና በማወጅ ጉባኤው ተጠናቋል።